አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን አሰባስበን ወደ እናንተ ይዘንላችሁ ቀርበናል። እንደሚታወቀው ከወራቶች በፊት መንግስት የተለያዩ አይነት ትናንሽ ያገለገሉ ተሽከርካሪዎችን ለማገድ መወሰኑን አንድ መረጃ ከወራቶች በፊት ወደ እናንተ ማድረሳችን አይዘነጋም። ከሰሞኑ ደግሞ ከባድ ተሽከርካሪዎች ከ30 ዓመት በላይ ያለፉትን እንደሚታገድና መረጃውን ወደ እናንተ እንዳደረስ የቅርብ ጊዜ ትውስታችን ነው። ታዲያ በዛሬው ዕለት የወጣው መረጃ ብዙዎች ሲጨነቁበት የነበረው ጉዳይ ነው። ከዚሁ ጉዳይ ጋር በተያያዘ ምንድነው የሚሉትን ዝርዝር መረጃ አብረን የምንመለከት ይሆናል። በሌላ መረጃችን ደግሞ ከአዲስ አበባ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን የወጣ መረጃ አለ። ይህም የሴት ባንክ ሕግ በመጣስ የሚሰሩ ግንባታን ሽፋን የሚሰጡ ተቆጣጣሪዎች ላይ እርምጃ ሊወሰድ መሆኑ አሁን አመሻሹን ወጥቷል። የሁለቱን ዝርዝር መረጃዎች ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንላለን። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ፣ በዛሬው ዕለት የወጣው መረጃም እንግዲህ በርካታ ሚዲያዎች እያወጡት ይገኛሉ። ይህም በአዲስ አበባ ከተማ አሮጌ ተሽከርካሪዎችን ከመስመር ያስወጣል የተባለለት አሰራር በቅርቡ ወደ ተግባር እንደሚገባ የመረጃ ምንጮቼ ነግረውኛል ሲል ዋሱ በቴሌግራም ገጹ ላይ አስተላልፏል። አሰራሩ ከተመረቱ 20 ዓመትና ከዚያ በላይ የሆኗቸው ተሽከርካሪዎች ከአዲስ አበባ ከተማ ለማስወጣት ያለመ ነውም ተብሏል። በተለይ የሕዝብ ትራንስፖርት አገልግሎት እየሰጡ የሚገኙ ላዳዎች፣ ሚኒባስ፣ ታክሲ፣ ሃይገር ባስና አሮጌ ቅጥቅጥ እንደሚገኙበት የደረሰን ጥቆማ ያመላክታል ይላል። ባለንብረቶቹ በጋራም ሆነ በግል ወደ ኤሌክትሪክ ተሽከርካሪ እንዲቀይሩ እንደሚበረታቱም መረጃው ይጠቁማል። ሂደቱ የነዳጅ ፍጆታን ለመቀነስ እንደሚያስችልም ታምኖበታል። የተሽከርካሪ ዕድሜ ከተነሳ በቅርቡ ከ30 ዓመት በላይ የሞላቸው ከባድ ተሽከርካሪዎች ወደ ጅቡቲ እንዳይገቡ የፌዴራል መንገድ ትራንስፖርት መከልከሉ እንደሚታወስ መረጃውን በዚህ ሳምንት ወደ እናንተ ማድረሳችን ይታወሳል። በተያያዘ መረጃ በአዲስ አበባ በሚከናወኑ ግንባታዎች ላይ የወጣውን የ setback ሕግ ወይም ህንፃዎች ከመንገድ መራቅ ያለባቸው ርቀትና የመሬት ስፋትን ያላገናዘበ ግንባታ ለማከናወን ጥረት እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን አስታውቋል። የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ይህንን ያስታወቀው ለ11ዱም ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት በጻፈው ደብዳቤ ላይ ነው። የአዲስ አበባ ካቢኔ በሰኔ 10 ቀን 2016 በሶስተኛ መደበኛ ስብሰባ ወቅት ውሳኔውን ካሳለፋቸው ጉዳዮች መካከል ህንፃዎቹ ከመንገድ መራቅ ያለባቸው እርቀት መሆኑ ይታወቃል። ውሳኔው ተግባራዊ እንደሚደረግ ከዚህ ቀደም የተገለጸ ቢሆንም አንዳንድ አስፈላጊውን የዲዛይን ማሻሻያ ሳያደርጉና የግንባታ ማስጀመሪያና የእርከን ማስታወቂያ ሳይወስዱ የወጣውን ሕግ በመጣስ ወደ ግንባታ ለማስገባት የሚሞክሩ አልሚዎች መኖራቸው ተመላክቷል። እንዲሁም ይህን መሰል ድርጊት በየደረጃው ያሉ ስነ ምግባር የጎደላቸው አመራሮችና ባለሙያዎች በሚሰጡት ሽፋን ጭምር የሚከናወን እንደሆነ ባለስልጣኑ አስታውቋል። በመሆኑም ባለስልጣኑ የግንባታ ማሻሻያውን ፍቃድ ሳይወስዱና የግንባታ ክትትልና ቁጥጥር ሳያደርጉ መገንባት ማድረግ በምንም መልኩ ለድርድር የማይቀርብ ጉዳይ መሆኑን አሳስበዋል። በተጨማሪም ሕግ በመጣስ ግንባታ የሚያከናውኑ ክፍለ ከተማዎችና በወረዳቸው የግንባታ ስራን በአግባቡ የማይከታተሉና የማይቆጣጠሩ ሕገወጦችን አይቶ እንዳላየ በማለፍ ሽፋን በሚሰጡ አመራሮችና ባለሙያዎች ላይ ባለስልጣኑ የማያዳግም እርምጃ እንደሚወስድ አስጠንቅቋል። በዛሬው ዕለትም መረጃ ወጥቷል ማለት ነው። የሁለቱንም ዝርዝር መረጃዎች ወደ እናንተ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን በዛሬው ፕሮግራማችንም እንግዲህ አዳዲስ 00 መኪኖችን በዚህ ሳምንት ለገበያ ያቀረቡ በተለይም ደግሞ በዚህ ሳምንት ውስጥ ወደ አገራችን የገባው አዲሱን መኪና መረጃ ሰርተናል። ከሰዓታቶች በፊት መለስ ብላችሁ መመልከታችሁን እንዳትረሱ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።